ፕሮግራም ላለማዛባት እየሞከርኩ ነው። እንግዲህ already የተዘጋጇቸው ነገሮች ስላሉ ማለት ነው። እና ምናልባት ይህንን እያወራው እያለ መዝሙሩ ቢከፈት ጥሩ ይመስለኛል፣ ጥሩ ይመስለኛል። ይሄኛውን እያወራው እያለ ቢከፈት እናንተም tap tap እያደረጋችሁ ማለት ነው፣ ሚሊዮን እስክታስገቡ። እረኛ የመዝሙር ከመዘመሩ በፊት ከእረኝነት ጋር ተያይዞ ያለ እግዚአብሔርን መጽሐፍ ቅዱሳዊ ሀሳብ ለማውራት ነው። እና እረኝነቱን ማስገባት የማንችልበት የቀን ክፍል የለም። አማኞች በተለይ እንደ አማኝ እና እኔ በተለይ ደግሞ እንደ አማን፣ ቅድም አማን አይደለም ያልኩት፣ አማኝ ነው ያልኩት። እኔ ደግሞ እንደ አማን ወይም እንደ አማኑኤል እና እረኛ ሲጠራ በግ ይጠራል፣ or መሪ ይኖራል ከፊት ለፊት የሚል ነው። እንከተላለን የሚል ሀሳብ ከጀርባው አለው እና ብዙ implication ኖች አሉት የእረኝነትና የበግነት ተምሳሌት መጽሐፍ ቅዱስ ላይ የተቀመጠው። አንደኛ በጎች እረኛቸው ወደ ወሰዳቸው ወደ የትኛውም ስፍራ ይሄዳሉ። By the way ተከትለውት ይሄዳሉ እና ምናምነው መሪ አለን ነው የመጀመሪያው analogy። ምናምነው የትም ሲወስደን ወደ ለመለመው ስፍራ እንደሚወስድ፣ ሲወስደን ወደ እረፍት ውሃ ዘንድ እንደሚመራን፣ ሲወስደን ከአዳኝ ወጥመድ እንደሚያድነን፣ በቃ ነፍሳችንን እሱ ላይ ጥለን ነው የምንሄደው ነው የበግና የእረኛ analogy ሲነሳ ማለት ነው። መጽሐፍ ቅዱሳችንም የነገረን እንደው ዳዊትም እንደ አቅሚቲ እኮ የተናገረው ነገር ነበር አይደል? አንበሳና ድብ ይመጣ ነበረ፣ እኔም እመታቸው ነበረ፣ አስጥላቸው ነበረ፣ በጎችን ተከትዬ ሄጄ አስጥላቸው ነበረ ይላል። So የሚያስጥል ጌታ አለ ነው የመጀመሪያው እረኝነት ሲነሳ ማለት ነው። የሚያስጥል ጌታ አለ፣ የሚጋርድ ጌታ አለ፣ የሚሸፍን ጌታ አለ ነው። So አማን ያንን experience እያደረገ ነበረ ላለፉት 6 ወራት፣ የዓመት ግማሽ ማለት ነው። የአንድ ዓመት ግማሽ በጣም experience እያደረገ ነበረ አማን። እና ሁለተኛው aspect እኔ ደግሞ በግሌ የተለማመድኩትና መጽሐፍ ቅዱሳዊ ሆኖ ያገኘሁት single ነው። እረኛ፣ እረኞች የሚል የለም አይደለ? እረኞች በሚል መልክ አይደለም የተቀመጠው፣ እረኛ በሚል ነጠላ ነው የተቀመጠውና እግዚአብሔር እረኛችን ከሆነ እመኑኝ እረኛ ሊሸፍነው የሚችለውን ክፍተት አቻ በጎች መጥተው ከኛ ጋር ጎን ለጎን በመጋፋት፣ በመቀመጥ፣ even በቃላት ደረጃ እንኳን በማገዝ በምንም ሊሆን ይችላል። ያንን የአንዱን እረኛ ቦታ ሊይዙ ሊሸፍኑ አይችሉም፣ አይችሉም። ብቻውን እግዚአብሔር ሲያባብለኝ ነበረ። In fact that much ምድረ በዳ ብዬ የምጠራው አይነት ነገር አይደለም ያለፈው። ነበሩ ወዳጆች መሬት ላይ ነበሩ። እግዚአብሔር አዳዲስ ሰዎችን ህይወቴ ላይ አምጥቶ ነበረ። የሚደውሉ፣ የሚጠይቁ፣ የት ገባ የት ወጣ የሚሉ ነበሩ። እና የጥሞና ጊዜ ሲባል የጥሞና ጊዜ ብቻ አልነበረም። የጥሞና ጊዜ ብቻ አይደለም እና አሉ አሁንም በ same አይነት የምንወጣበት የምንገባበት ድካም ብርታቶች ሁላ ማለት ነው። ሰው ስለሆነ የምናልፍባቸው። እረኛ የሚለው መዝሙር ሊከፈት ሲል ስለ እረኛችን፣ ስለ ታላቁ እረኛ ስለ ኢየሱስ ክርስቶስ ነው የምናወራውና ያ ምናልባትም ያቺ አንዷ በግ ናት የእረኛዋን ትልቁን value ልትረዳ የምትችለው ብዬ አስባለሁ። 99ኙን አስቀምጧል።
እየተሟሟቁ ነው እነሱ። አገር ሰላም ነው። አንድ ግሩኖ ውስጥ ነው ያሉት። ያቺ ግን ተነጥላ ወጥታለች። እዛ ጤሻ ውስጥ ነው ያለችው፣ እዛ አፋፍ ላይ ነው ያለችው። እና imagine እንግዲህ በስም ነው የሚጠራት አይደለ? በስማቸው ይጠራቸዋል፣ ከፊት ለፊታቸው ይሄዳል ነው የሚለው አይደል? እና እቺ የጠፋችውን ያውቃል፣ ሩቅ ያለችውን ያውቃል፣ እና ፍለጋ ይመጣል። ያቺ በግ exceptionally የእግዚአብሔርን መግቦት፣ exceptionally የክርስቶስ ኢየሱስን የጥበቃውንና የእረኝነቱን ልክ feel ታደርገዋለች፣ ታውቀዋለች፣ experience ታደርገዋለች። 99ኙ ምንድን ነው የሚሉት? ኧረ አንድ ላይ ነው ያመጣንማ፣ አንድ ላይ ነው የመጣነው። ስንመጣ እየተጨዋወተን መጣን፣ ይኸው አንድ ላይ እዚህ ገባን። ያቺስ ብቻዋን ነበረች። እና እንደዛ ነው experience ያደረኩት እግዚአብሔርን። So ምናልባት ከዚህ በኋላ ለሚኖር ለረጅም ጊዜ የሚሆን ትምህርት በተለይም በእግዚአብሔር ብቻ መታመን እንዳለባችሁ yeah እና እረኛችሁን እግዚአብሔር ብቻ አድርጉ። ተማምናችሁበት የማያሳፍራችሁ እረኛ እሱ ነው። ድብና አንበሳ ቢመጣ ከፊት ለፊት ሆኖ ሊመክት የሚችል ብቸኛ እረኛ እሱ ነው። ሌሎቹ ቅጥረኞች ናቸው። እና የእሱን ምሕረትና የእሱን ጥበቃ ስለማመድ ነበረ። እና ኧረ ሌላ አለ፣ ብዙም ነግራችኋለሁ። አሁን እንዘምር ትንሽ እና ታሊያ ዝግጁ? እረኛዬ አንተ የኔ እረኛ።
አዎ ዝግጁ።
Okay።
10 ሰከንድ።
እንዘምርና ወደ ቀጣይ ፕሮግራም እንሄዳለን።
እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማትተኛ፣ እኮራለሁ ባንተ እመካለሁ፣
እግዚአብሔር ይመስገን። Thank you ሳሊያ ለመዝሙሩ። እና I think ቀጥሎ ያለው ፕሮግራማችን ይመስለኛል ላይም ያሉ ከታችም ያሉ ሀሳቦቻቸው የሚያቀርቡበት ነው። ከዛ በኋላ የኔ ትንሽ speech ትኖራለች፣ ትንሽ ማለት ነው። ያው ሌላ አጀንዳ ላለመስጠት እና ሌላ አጀንዳ ላለመሆን ማለት ነው። ግን maybe እዚህ መሀል ያላችሁ እንግዲህ እዚህ ብቻችሁን ቁጭ እንዳትሉ ማለት ነው። እዚሁ የምትቀመጡ ትቀመጣላችሁ፣ ግን ሌሎች እንዲገቡ ያው እየወረድን ሌሎች ይገባሉ። እንደዛ እያደረግን እንቀጥላለን እና ከላይ በማይበት መስመር አድርገን በጣም ቢበዛ 3 3 ደቂቃ፣ በጣም ቢበዛ 3 3 ደቂቃ ማውራት እንችላለን እና ዋሌ ከአንተ መጀመር እንችላለን። Yeah፣ የ welcome speech ማለት ነው። Yeah፣ mute ላይ ነህ ዋሌ። Okay፣ ዋለልኝ አስቀምጦ ይሄዷል። እሺ ታሊያ ትቀጥያለሽ ወይስ ከአንቺ በታች ያለው ይቀጥል? ከአይቲዮስ።
አይ፣ ወንድሞች ይቀጥሉ።
Okay። So ዋለልኝን okay አውርዱት ወይ ምን ያወርደዋለሁ እዚህ ጋር የለም ስለሌለ ማለት ነው። እሺ ካይቴዎስ ማነው ስም? ቆይ እኔ ካይቴዎስ እያሉ ካይቴዎስ ይሰማል?
ይሰማል። ሰላም ናችሁ?
ሁሉ ደግ ነው፣ ሁሉ ደግ ነው። Okay ስምህ የሆነ ሰዓት ሲወራ አስተዋውቀን።
አቤል እባላለሁ። በጣም ደስ ብሎኛል ስለመጣ። ያው እንደተባልነውም ለትምህርቱ በጣም ዝግጁ ነን እና ብዙ ሀሳብ ባላበዛ ደስ ይለኛል። ቃሌ አለ ከታች፣ በእኔ ደቂቃ እሱ አውርቶ ይዘምራል። አመሰግናለሁ። እንኳን ደህና መጣ ካልኩኝ ይበቃኛል።
Okay አቤላ፣ thank you። እሺ ቃሌ ዝማሬ ጸጋ እንዳለ እኔም አውቃለሁ። ትላንትና አብረን ነው ያልነው እና በቃ በዝማሬ በጣም ሲባርከን ነበር። መንገዱን ሁሉ በቃ መሀል ቦሌ ላይ ሰው ሁሉ እየዞረ እያየን ነበር ለማለት ይከብዳል። እና እንግዲህ በዛ ከተማመናችሁ ምንም ማድረግ አይቻልም። አሁን የልጅ አባት ሆኗል እና እንደ ድሮ መጮህ አይችልም እና አይ ጮኻለሁ ልጄን በዛው ቅባቱ ያገኘዋል የሚል ከሆነ ጥሩ ነው። በዚሁ እንቀጥላለን ማለት ነው። እሺ ጸግሼ አንተ አለ፣ ከዛ አማኔ አለ፣ ከዛ ኃይሌ አለ፣ ከዛ ቃሌና ቤት ያሉ order ኡ እንደዛ ነው ያለው። እሺ ሌሎች ትገባላችሁ። 3 3 ደቂቃ ነው maximum መጠቀም የምትችሉት። Okay so ጸግሼ አንተ እዚሁ ከዛ participate ታደርገዋለህ።
Yeah፣ እሺ፣ ጌታ ኢየሱስ ይባረክ። ስለ ሁሉ አምላካችን ስም የተመሰገነ ይሁን። ምናልባት አጠር ያለ ብቻ ሰላምታዬን ብቻ ላስተላልፍና ምናልባት እድል ካገኘሁ ለአንተም ሆነ ለቤቱ ምናልባት አንድ ሀሳብ ማቅረብ እወዳለሁ። በስተመጨረሻ ላይ አማንዬ ስላየው ደስ ብሎኛል። ትልቁ ነገር ሰሞኑኑ ስንማር መጽሐፍ ቅዱስ ብቻ የሚለውን ትምህርት ስንማር ማለት የበላይ የእግዚአብሔር ቃል ቢሆንም ቤተ ክርስቲያንን ግን በማክበር አርያ በመሆንህ ያንን ደግሞ የቤተ ክርስቲያንን ትእዛዝ ጨርሰህ አገልግሎት በመምጣትህ ደስ ብሎኛል። ጌታ ኢየሱስ ይባርክህ። በረከታችን ነህ ከተጠቀምንብህ ከገባን ቀሪ ዘመንህ ከትላንት ይልቅ ወደፊት የምትዘረጋበት፣ ከወንድሞች ጋር በመናበብ ወንጌልና ወንጌል ላይ ብቻ focus በማድረግ በ social media ው ላይ ተጽዕኖ ፈጣሪነትህ እንደሚቀጥል ሙሉ እምነት አለኝ። አልዋሽም፣ በአንተ ቆምሬያለሁ። ጌታ ደግሞ ይረዳናል። ስለ ሁሉ ለአገልግሎቱ ታማኝ አድርጎ የጠራህ የሾመህ አምላክ ከአንተ ጋር እንደሆነ አምናለሁ። ተባረክ የኔ ታናሽ ወንድም፣ እወድሃለሁ።
ወንድም አለም ጸጋሽ thank you በጣም። Yeah፣ በኋላ ምለው ይኖረኛል። ብዙ የምናገረው ቢያንስ 70% ኡ 60% ኡ ማውራው እኔ ስለሆንኩ አሁን መሀል ላይ መሀል ላይ ባልገባ ጥሩ ነው። እሺ፣ እዚህ ላይ በማየው order ነው የምወርደው። አማን ያለ ከዛ ሞክሼ ቀጥል።
ምንድን ነው ለሀገር ልጅ አይጨምርም ደቂቃ 3 ደቂቃ እና በቁመትም ምናምን።
በቁመት።
Yeah, anyways.
ወግቻለሁ ወግቻለሁ።
እዚህ ዝም ቆይ ቃሌ ከኔ ጋርም ፎቶ ትነሳለህ።
አይገርምህም? ሰልፊ ራሱ ለራሴ አልነሳም ከዚህ በኋላ፣ ቪዲዮ በቪዲዮ ራሱ አልወጣም ከዛሬ በኋላ። ቁመት መከራከሪያ አይደለም ወገኖች፣ እንዳትሸወዱ።
ኧረ አዎ፣ የውበት መገለጫ ብቻ ነው፣ ሌላ ምንም አይጠቅምም።
አስተምሮ አይደለም። አስተምሮም አይደለም።
Anyways ደስ ብሎኛል፣ እግዚአብሔር ይመስገን። Yeah፣ የእግዚአብሔርን ቸርነት በሕይወታችን ከምናይባቸው አጋጣሚዎች እንደዚህ አይነት አጋጣሚዎች ናቸው። የእግዚአብሔር ቸርነትን እና እግዚአብሔርን ደግሞ ምን ያክል እንደሚወደንም ቅድም አማንም ሲናገር ነበር፣ experience እናደርጋለን። ከምንም በላይ ደግሞ ደስ የሚለው እግዚአብሔር የምር ታማኝ ነው። እረኛነቱ እንትን አይደለም፣ ዝም ብሎ ጊዜያዊ ምናምን አይደለም። የምር እረኛ ነው አይደለ? ዳዊት እንደዛ ነው የሚናገረው። ነፍሳችንን ይመልሳልና ስለ ስሙም ደግሞ በጽድቅ መንገድ የሚመራን እርሱ ነው። እና የእግዚአብሔር እረኝነት በጣም ትልቅ ነገር ነው። በሕይወታችን ሁሌም እግዚአብሔር ይህንን እንዲሰጠን ሁሌም እንትን እንበል። እዛው ላይ መጨረሻ ላይ ዳዊት I think ምዕራፍ 24 ላይ ነው አይደለ? ስለ ኃጢአት ኑዛዜ ካወራ በኋላ ከኃጢአት በሚገኝ ደስታ ስለዛም ነገር ያነሳልና በጣም ነው ደስ የሚለው። እና እግዚአብሔር ይመስገን ስለ ሁሉም። ያው እኛ በስልክ ብዙ እናወራለን። Actually እዚህ ከወንድሞች ጋር በሰዎችን ፊት ደግሞ ደስታዬን ለመግለጽ ነው የተገኘሁት። የእግዚአብሔር ስም ብሩክ ይሁን። ተባረኩ። ደስ ብሎኛል። አማን ጌታ እንኳን አረዳ።
አሜን። Thank you ሞክሼ ወንድም አለም የሀገሬ ልጅ። እሺ ሀይልሻ ነው ያለው። ከዛ በኋላ ሀይልሻ አንተም አጠር አድርገህ ትቀጥላለህ። ሀይሌ አለ። Okay።
ሁላችሁም በቅድሚያ ሁላችሁንም ሰላም ለእናንተ ይሁን። ከስር ያላችሁ 504 ሰዎች ሴት ወንዶች ሰላም ለእናንተ ይሁን ብያለሁ። አማንዬ ያው ታውቃለህ እያወራው ነው፣ አይሰማም ድምጼ? እየተቆራረጠ ነው መሰለኝ ኔትወርክ ቀይ አብርቷል እኔ ጋር። የኔ ይሰማችኋል? የኔ ይሰማችኋል ድምጼ? ቀይ እያበራ ነው።
ሀይልሻ።
ለዛሬም ትምክህት ያንተው ነህ፣ ትናንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ፣ ለዛሬም ትምክህት ያንተው። ይሄ ያወራኸው እረኛ የደገፈ ማለት በምድረ በዳ ከልቡ ለልብ የነገረ፣ የማይተው፣ ሁልጊዜ ድምፁን የሚያሰማ፣ የማያቋርጥ እሱ እግዚአብሔር ለዛሬም ለሚቀጥለው የአገልግሎት ዘመንህ ሁሉ እሱ መታመኛ ይሁን። በጣም እንወድሃለን። ይሄን መዝሙር ብንሰማው ደስ ይለኛል። ተባረኩልኝ። ወዳችኋለሁ። Bye።
መልካም፣ እሺ፣ thank you ቤትሻ፣ እግዚአብሔር ይባርክሽ። Thank you በጣም። አንቺ ብትዘምሪ ይሻል ነበር እንዲሁ ዝም ብለሽ ሰውን ቴፕ እያስከፈትሽ እንትን ልትይ። Okay። ቤቲና ቃል ያውራ ወይስ አንቺ ትቀጥያለሽ?
አይ፣ እኔ ልቀጥል። ኔትወርክ አሁንም አስወጥቶኝ ስለተመለስኩ እኔ ልቀጥልና ቃሌ ልጁን እያጠባ ነው ያለው። ለዛ ይቀመጥ እሱ።
ያጠባል።
ልጄን ነው ሲለን ነበር እንዴ ትላንት።
Okay፣ ለወንድም መባል ተጀመረ። ስህተት ትምህርት ከወጣው በኋላ የመጣ ስህተት ትምህርት ነው። ይሄ። ምንም ማድረግ አልችልም።
ከአባቶች ማስረጃ አለኝ። እሺ፣ ሁላችሁንም ሰላም ብያለሁ። በጌታ በኢየሱስ ክርስቶስም ሰላም ብያችኋለሁ። አማንዬ በጣም ያው ደስ ብሎኛል። ሁሌ ብንገናኝም ግን በዚህ ቅድም እንዳሉት በሕዝብ ፊት ደግሞ ደስታዬንም ለመግለጽ ነው የገባሁት። እግዚአብሔር ሁል ጊዜ መልካም ነው። በእውነት የእግዚአብሔር ምሕረት ቸርነት በዝቶልን ከብዙ ነገር ደግሞ 6 ወር እኔ በጣም በቃ በጣም respect ያደረኩት ምንድን ነው፣ እግዚአብሔር ያስቀመጣቸውን ቤተክርስቲያን መሪዎችን እግዚአብሔርን አክብረ፣ በርትተ፣ ጸልየ፣ ጠንክረ፣ ዛሬ ደግሞ ጠላት አይኑ እያየ በምህረት በቃ በጣም strong ሆነ ስለተመለስክ በጣም ደስ ብሎኛል። ይህ በጣም ትልቅ ነገር ነውና ስለ አንተ እግዚአብሔር ላረገው ነገር የእግዚአብሔር ስም ይባረክ። መከሩ ብዙ ነው። ምልም ሌላ ምልም ምንም ነገር የለም። በጣም ብዙ ስራ ይጠብቃል። አንተም ስላጣን ብዙ ነገሮችን ነው lose ያደረግነው፣ ሁላችንም እናውቃለን። ግን አንድ ሰው አይደለም እንዳንተ አይነት ቀርቶ በቃ ሁላችን ለመንግስቱ የምንጠቅም ሰዎች ነን። የእግዚአብሔር አገልጋዮች እንደሆነ እንዳለን ሆኖ ደግሞ የአንተ ደግሞ አንተ ማጣት ደግሞ በጣም ብዙ ክፍተቶችን ፈጥሮ ሁላችንም አይተናል እና በመመለስ ከማንም የበለጠ በጣም ደስተኛ ነኝ። በጣም ብዙ ስራ ይጠብቀናል። ወደ ጦር ሜዳ እንደገባክ ቁጠር። የእግዚአብሔር ስም ይባረክ። ከዚህ በላይ ተባረክ። አለን ከጎንህ ነን ለማለት ፍቅሬ ለመግለጽ ነው። ተባረኩ።
Thank you ቤትሻ። ቃሌ አለ ነው ወይስ በኋላ ትገባላችሁ? የወጣችሁ ሰዎች maybe እንደዚህ ስንገናኝ በውስጥ ስናወራ የነበረን ሰዎች መግባት የምትፈልጉ ከሆነ አሁን ለማገላበጥ እንዲመች ነው። ሌሎችም እየገቡ እየወጡ ለማገላበጥ እንዲመች ነው እና ሰው ተመልሳችሁ መግባት ከፈለጋችሁ ትገባላችሁ ማለት ነው። So ቃሌ ትቀጥላለህ፣ ሌሎች አውሩ።
ልቀጥልና ከዛ በኋላ ታች ልሁንና ለሌሎች ቦታውንም ልልቀቅ። Officially እንኳን በደህና መጣ አማኒ፣ በጣም ደስ ብሎናል። እዚህ በጣም የምታስፈልገን ሰው ስለሆንክ ማለት ነው። እግዚአብሔር ረድተው እንግዲህ እዚህ ደግሞ ተገናኝተናል። ቅድም እያነሳ ነበርና እስራኤልን አንድ እንትን ያደረገው ነገር እግዚአብሔር ምንድን ነው? ወደ ምድረ በዳ ወስዳታለሁ ለልቧም እናገራታለሁ የሚለውን ቃል ስጠቅስ ስለነበር ማለት ነው። እና ምናልባት በምድረ በዳ ባይሆንና በዛው በነበረችበት ቦታ ላይ በጣም ብዙ serious ነገር ቢናገራት ምናልባትም በጣም በጣም ቁልፍ የሆኑ ነገሮችን ልትረሳ ልትዘነጋ ትችላለች። እና እግዚአብሔር ወደ ጀርባ እንድትሄድ ፈቃዱ የሆነ ሰዓት ላይ ስትወጣ የሆነ ነገር powerful የሆነ ነገር ይዛ እንድትወጣ ያስባል ማለት ነው። ምንጊዜም ቢሆን እንደዚህ አይነቱ principle እግዚአብሔር ጋር እንዳለ ቃሉ ላይ እንመለከታለን። እንደዚሁም ነው በራሳችን ሕይወትም ደግሞ እናውቀዋለን እና ትንሽ ደበቅ ብሎ መምጣት በረከቱንም ጥቅሙንም እናውቀዋለን። እግዚአብሔር በዛ ውስጥ ምን እንደሚያደርግ ደግሞ እናውቃለን እና ይሄ ስለሆነልህ አሁን ደግሞ ብዙ ልንጠቀም ደግሞ ከአንተ ስለተመለስክ በጣም ደስተኞች ነን። በጣም ደስተኛ ነኝ እና በጣም ብዙ ስራዎች እንዳሉ እናውቃለን። በጣም ብዙ የሚሰራ ነገር አለን። እያንዳንዱ ነገር ደግሞ ለእግዚአብሔር ክብርና ለእግዚአብሔር ቤት ስራ ነው። ሰዎችን ቅዱሳንን ለማገልገል፣ ቅዱሳንን ለማጽናት ነው እና በዚህ ስራ ላይ አብረን እየሰራን ስለሆነ እጅግ በጣም ደስተኛ ነኝ። እጅግ በጣም በረከት ነው ብዬ ማምናለሁ እና እስካሁን ጥቂት ጊዜ ነው፣ እዚህ ካሉት ሁሉ ይልቅ ምናልባት ጥቂት ጊዜ ነው የማውቀው፣ ግን I'm really happy። ከዚህ በኋላም ደግሞ ብዙ አብረን የምንሰራው ስራ እንዳለ አምናለሁ። So እንኳን ደህና መጣ፣ እንኳን ሰላም መጣ አለን። ከዚህ በኋላም ደግሞ ጌታ ከዚህ በኋላም እንደው በብዙ ክብር፣ በብዙ የወንጌልን ቃል በመግለጥ እንዲያበዛ፣ እንዲያጸና፣ ለብዙዎች እንድተርፍ እንዲያደርግ ደግሞ ጸሎታችን ነው ለማለት ነው የምፈልገው። ዘምር ብላችሁኛል። ውስጥ ያለውን አንድ ነገር ልዘምርና እኔ እንትን ላድርግ። መልካም። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። አይደል አጋጣሚ፣ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን ለፈታ። አይደል አጋጣሚ፣ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን ለፈታ። ይህ እስራታችንን ፈቶ ለሱ ስራ ያቆመን፣ አንድ ያደረገን፣ ያገናኘን ጌታ እሱን ለማገልገል ጠርቶናልና አይጥለንም። ይህ ስለሆነልን እግዚአብሔር የተመሰገነ ይሁን። በድጋሚ እንኳን ደህና መጣ። ተባረክልን። አማንዬ ቦታ ለቃለሁ።
Thank you, thank you ቃሌ፣ thank you። እግዚአብሔር ይባርክህ። Yeah፣ እሺ፣ በኋላ ትገባላችሁ። የአሁኖቹ ምናልባት ሌሎች እንዲገቡ ቦታ ለመልቀቅ ያክል ነውና thank you ቃል ለመዝሙሩም ለመጀመሪያውም ንግግር ማለት ነውና እንቀጥላለን። ቢያንስ እናስገባለን። አንድ ስድስት ሰባት ሰው ከዚህ በኋላ እናስገባለን። ቀን ቀጠሮ ያስያዙ ሰዎች አሉ። ደውሎ ቀን ሳይሆን ትናንትና ቀጠሮ ያስያዙ ሰዎች አሉ እና እነሱም ያወራሉ። ከዛ ትንሽ ፕሮግራሞች እኔ በግሌ ውስጤ ያለ ነገር ያው ማውራት ፈልገው ስላለ ማለት ነው። So እንደዛ እንደዛ እያለን እንቀጥላለን። I wish ለዛሬ ቢደርስ አንድ ማድረስ የፈለግኩት እንትን ነበረ፣ ያው እንደዚህ ማሳያችሁ አይነት ነገር ማለት ነው። ሞክሬያለሁ፣ አልቻልኩም። ነገር ግን ያው ሰሞኑን ስለሚደርስ፣ በዚህ ሳምንት ውስጥም ስለሚደርስ live ላይ እንትን እላለሁ፣ green አድርጌ ራሴ ያሳያችኋለሁ እና በኋላ እነግራችኋለሁ ምን እንደሆነ። Okay, so ቤትሻ አንቺ መዝሙር አልረሳንም። አሁን የገባችሁ ሰዎች ሶስት ሶስት ደቂቃ እያወራችሁ ትሄዳላችሁ። ሪታ ያለሽ?
አለው አማንዬ፣ ይሰማል?
ይሰማል።
እሺ አማንዬ፣ መጀመሪያ ጌታ ክብሩን ይውሰድ ስለ ሁሉም ነገር፣ ስለነበረው፣ ስላለፈውም፣ ስለ ሁሉም ጌታ ይመስገን። ይሄ ሁሉ ነገር አልፎ ዛሬ አንተን በማየቴ በጣም ደስ ነው ያለኝ አማንዬ። ምን እንደምል ግራ ይገባኛል። እኔ ልጄ ሁሉ ነው miss ያደረገ። አማን የለም፣ አማንን አትሰሚውም፣ አማን እኮ አንዳንድ ጥያቄዎቼ ለእኔ መልስልኝ ነበር የሚለኝ። በቃ ማለት ምን ያህል በእኛ ቤት ውስጥ ቦታ እንዳለህ ነው፣ ከኔ አልፎ ልጆቼ ማለት ነው። እና እንኳን ጌታ ረዳህ። ሁላችንም አጥፍተናል በጌታ ፊት፣ ሁላችንም እናጠፋለን እኮ ገና፣ ግን ይመልሰናል። እረኛ አለን፣ የሚመልሳለን፣ የሚያያለን። በቃ ኢየሱስ ለኛ ሁሉ ነገራችን ስለሆነ ያውቃል ድካማችንን፣ ያግዘናል፣ ያበረታናል። እና ወደፊት ደግሞ ትልቅ ቦታ ላይ አማንዬ፣ እኔ ትልቅ ገና ትልቅ congregation ላይ ነው የምጠብቅህ አማንዬ። ትልቅ ጉባኤ፣ ትልቅ ስራ አለን። ትልቅ ገና ገና መከሩ፣ ቅድም አንድ ወንድሜ ሲል ነበር፣ መከሩ ብዙ ነው፣ ገና አልጨረስነውም። እና እንኳን ጌታ ረዳ። ከዚህ በበለጠ ደግሞ በእጥፍ ተዘርግተህ ለብዙዎች ደግሞ መዳን እንድትሆን ጸልይልሃለሁ አማንዬ። ጌታ ይባርክ። ሁላችሁም ቅዱሳን እግዚአብሔር ይባርካችሁ።
አሜን። Thank you ሪታ፣ thank you። በጣም busy ሆኛለሁ። ለዛ ነው ያልደወልኩት። አዲስ አበባ ገብቼ ማለት ነው። በጣም ነው busy ሆንኩት። በጣም ብዙ ሰዎችን እያገኘሁ ነው። መጽሐፍት የመጡልኝ ያሉ፣ እነሱን እየሰበሰብኩ ነው እና አንዳንድ ወንድሞችንም እንደዚሁ እያገኘሁ ነው። በጣም busy ሆኛለሁ። So ትረጅኛለች ብዬ አስባለሁ።
Understand። ያው መጽሐፉንም እንጠብቃለን። ከቡና ጋር እንገመግመዋለን።
እውነት ነው የጌታ ሴት። እሺ okay፣ ወደ ቀጣይ እንሄዳለን። ጆ አለ። ከጆ በኋላ ሄሉ አለች። No, no, no። እሺ ቆይ፣ ዋለልኝ ቅድም ኔትወርክ አስቸግሮት ነው የወጣው። ፈጠን ፈጠን አድርጉት። ያልገቡ በጣም ብዙ ሰዎች አሉ። እዚህ guest ላይ እያየው ነው እና አንድ ስድስት ሰባት ሰው ምናምን እንቀበላለን። 3 3 ደቂቃ ብዙ ነው የሚመጣው እኮ by the way ስድስት ሰባት ሰው ሲሆን። Anyways ዋሌ ቀጥል በፈጠነ።
አማንሻ ይሰማል ድምፄ?
ጆ ቆይ፣ ጆ ዋለልኝ ቅድም ተቋርጦ፣ ጆ ይሰማል ይሰማል።
ይሰማል?
ዋለልኝ ቅድም ተቋርጦበት ነው እና ዋለልኝ ይቀጥል ያውራ።
እሺ አማኑ፣ በጣም በጣም ምን እንጃ ምን እንደምል አላውቅም። በጣም ደስ ብሎኛል። በቃ ማለት ወንድሜ እግዚአብሔር የተመሰገነ ይሁን። በዚህ ሁኔታ ውስጥ ማለት እግዚአብሔር የመርህ አምላክ ነው። ደግሞ መርህ ደግሞ ለልጆቹ ሲሰጥ ልጆቹ ደግሞ ለሌላ ሰው ልክ ማለት ጳውሎስ ለጢሞቴዎስ እንዳለው ማለት ነው፣ አንተ ለሚሰሙ ይህንን ታደርጋለህ ወይም ትሰጣቸዋለህ ወይም ደግሞ ታስተላልፋለህ እንዳለው አንተ ከጌታ የተቀበልከው ለእኛ እያስተላለፍክ ነው በኑሮ ማለት ነው። በመጀመሪያ ይሄን ልበል ብዬ ነው ይሄንን የምለው ማለት ነው። እና ውድቀትህን ብቻ ሳይሆን መነሳትህንም ይዣለሁ እኔ የተነሳባቸው ጉዳዮች ማለት ነው። እግዚአብሔር ያበረታ፣ እግዚአብሔር ያስቻለን ነገር እንደዛ ነው። አሁን ደግሞ እንዳያልና ማለት ንስር ክንፎቿን ነቃቅላ ከመጣች በኋላ እንደዛ ነው፣ ከፍታ ነው የምትበረው ማለት በቃ ማለት ትንቢት ምናምን ሳይሆን ይሄ እውነታ ነው። እግዚአብሔር አሁን ያስቆመ ያስቻለ አሁን ያመጣ ጌታ በጣም ሰፊ ሰፊ ስራ ነው። እኔ የራሱ አሁን አዳዲስ ማስታወሻ ደብተሮች ነው የምገዛው። እግዚአብሔር ይመስገን ካቋረጥከው ከዘጸአት 10 ሀሳብ ላይ ነው። እኔ አሁን አይምሮ እዛ የተቋረጠው ዘጸአት 10 ላይ ያለ የነዛን ማለት ይቅርታ ስሜታዊ ሆኜ ነውና በጣም በቃ አማኑ በጣም እግዚአብሔር በቃ ስላንተ እግዚአብሔርን ባርካለሁ፣ አመሰግናለሁ። ደግሞ እኔ እኮ የሕያዋን አምላክ ነኝ ብሏል ጌታ። ደግሞ ሕያው አምላክ ነው የምንከተለው። እንዲህ ማስፈራርቸው አይደለም የኛ አምላክ በቃ ማለት ሕያው ነው ማለት ሕያውነቱን ያው እያየን ነው። በአንተ ማየት አሁን በእኔ ማንም ሰው እኮ ማንም ሰው እግዚአብሔርን አምኖ የሚወድቅ የለም።
እና እግዚአብሔር የተመሰገነ ይሁን። እና ስላየሁህ እንደው profile ቅድምም ጽፌያለሁ። ገና ስትገባ እኔ እንጃ ይመስለኛል ሁለተኛው የሶስተኛ comment ነው እኔ ያደረኩት። Profile ን በማየቴ ደስ ብሎኛል ብያለሁ። እንኳን ፊትህን አይደለም ያ ራሱ መጽሐፍት ቤት እንዴት እንደናፈቀኝ በጣም ነው በቃ ወንድሜ፣ በጣም ነው በቃ እግዚአብሔር ስላንተ አመሰግናለሁ እና ተባረክ። ጌታ ኢየሱስ ይባርክ። የመዝሙር ምርጫ ግን ካለ ያናን አዲሱን ወዳጅ የሚለውን ይዘመርልን ማለት ተባረኩ።
Thank you, thank you. ዋሌን ቁጥሬ እንዴት እንደሰጠው አላውቅም፣ ግን ያው እንደምንደዋወል ነው የማውቀው። I think ቲክቶክ ላይ ነው መሰለኝ የተለዋወጥ ነው እና ይሄን መናገር አለብኝ፣ ካልተናገርኩ ነውር ይሆናል እና የጠፉት ጠፍተው ከተገኙ ሰዎች መካከል አንዱ ነው ዋሌ። ሁለቴ ደውሎልኛል፣ ማስታውሰው ማለት ነው። በዚህ 6 ወር ውስጥ የነበሩት ሲጠፉ፣ የነበሩት ሲጠፉ፣ የነበሩት በነበሩበት ሰዓት ያልነበረ ከዛ ግን እያስታወሰ ሁሌ የሚደውልልኝ ወዳጅ ነው ዋለልኝ። በአካል ተገናኝተን አናውቅም። በአካል አይቼው አላውቅም ዋለልኝን እና እንደውም ስልክ አላነሳም እኔ ብዙ ጊዜና ደጋግሞ ደውሎ ነው ያገኘኝ እና አረሳም። አያችሁ፣ እንደዚህ አይነት ሰዓት ላይ ያሉ ሰዎች አይረሱም እና
Yes, I know for the Bible.
እሺ እና በቃ በዚህ ነው ማስታወስ ነው፣ አረሳውም። Worst time ላይ ሰው ሆኖ የሚገኙ ሰዎች ናቸው። የሚሻለው ጊዜ ላይ or የሚመጣውም መልካም ጊዜ ላይ they deserve to celebrate your success። ሁሉ ነገር በዞረበት time የሚመጡ ሰዎች፣ እዛ ጋር ሰው ሆኖ የሚገኙ ሰዎች ሁሉ ነገር መስተካከል በሚጀምርበት ሰዓት ደግሞ celebrate የማድረግ መብት አላቸው እና yep በኋላ የማወራው ነገር ስለሆነ ማለት ነው። እና ዋሌ እግዚአብሔር ይባርክ። Thank you, thank you። እሺ እስቲ order ኡን ልየው። ጆ አለ፣ ከዛ በኋላ ዮሐንስ አለ፣ ከዛ ሄሎ አለች።
አማንሻ ይሰማል ድምፅ? አሁን ኔትወርክ እያስቸገረኝ ስለሆነ እኮ።
ይሰማል፣ ይሰማል።
Okay። ሰላም ለእናንተ ይሁን። አማንዬ፣ በመጀመሪያ እንኳንም ደስ ያለ፣ እንኳን ደስ ያለን። በጣም ደስ ብሎኛል። እቺ ቀን ደርሳ ወደ አገልግሎትህ በመመለስህ እግዚአብሔር የተባረከ ይሁን፣ ስሙ ይክበር። እግዚአብሔር አምላክ እሱ ታላቅ አምላክ ነው፣ ቸር አምላክ ነው፣ ደግ አምላክ ነው። የማይጥል፣ የማይተው፣ የማይከዳ፣ የወደቁትን የሚያነሳ፣ የዛሉትን የሚያበረታ እሱ ተስፋ የሆነ ጌታ ለዚህ ቀን ስላበቃ እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። እግዚአብሔርን በእጅጉኑ የምናመሰግንበት ቀን ነው። እግዚአብሔርን በእጅጉኑ ከፍ ከፍ የምናደርግበት ቀን ነው። ቅዱሳን እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ማለት እግዚአብሔር እግዚአብሔር መሆኑን የምናይበት እንደዚህ ነው። እግዚአብሔር የደካሞች የወደቁ ሰዎች ምንድነው? መከታ ነው፣ ተስፋ ነው። እግዚአብሔር የማይጥል አምላክ ነው፣ ማይተው አምላክ ነው። ሰዎች ሲወድቁ በውድቀታቸው ማይሳለቅ ግን እንደ ልጅ ቀጥቶ የሚመልስ፣ የሚያስተካክል፣ ለበጎ የሚያደርግ እርሱ እግዚአብሔር ታማኝ አምላክ ነው። ታማኝ ነው፣ አይጥልም። አጉ ሲዘምር እንዲህ አለ፣ ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም፣ በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተመልሶም ይራራል እንጂ ከልቡ መች ያስጨንቃል። ኧረ አይጥልም እግዚአብሔር አይጥልም፣ ኧረ አይጥልም፣ በፍጹም አይጥልም። በመከራ ቀን መሸሸጊያ ነው፣ የሚታመኑትን ያውቃል። ተመልሶ ይራራል እንጂ ከልቡ መቼ ያስጨንቃል። እግዚአብሔር የሚራራ የማይጥል የዘላለም አባት ቸር የሆነ ፍቅርና ጽድቁን በአንድነት የሚያስጌድ አምላክ፣ አንዴ የጠራቸውን የወደዳቸውን እስከ መጨረሻ የሚወድ ጌታ ለዚህ ክብር ለዚህ ቀን ስላበቃ፣ ከዚህ በኋላ ደግሞ የበቀል ዘመን ስለሚሆንልህ፣ ማለት ኃጢአትን የምትበቀልበት፣ ሴጣንን የምትበቀልበት፣ ክፉን የምትበቀልበት፣ እንዴት አይነት ቅናት፣ እንዴት አይነት ቁጣ፣ እንዴት አይነት በቀል አደረገላችሁ ስለሚል እንኳንም አዘንክ፣ እንኳንም ያ ሁሉ ሆነብህ። ምክንያቱም የዓለም ሐዘን ለጥፋት ነው። ይሄ ግን ለታላቅ በቀልና እንዴት ላለ ቅናት ሐዘን ሆኖላችኋል። በዚህ ደስ ይለኛል። በማዘናችሁ ሳይሆን ለበቀል ስለሆነላችሁ ይላልና እግዚአብሔር አምላክ የተባረከ ይሁን። ቅዱሳን ስትጸልዩ የነበራችሁ፣ ፍቅራችሁ ያልተለየ፣ እግዚአብሔርን እንደ እግዚአብሔርነቱ ስታምኑ ስትጠብቁ የነበራችሁ እንኳን ደስ ያላችሁ። እግዚአብሔር ለዘላለም ስሙ ይባረክ። በጣም ደስ ብሎኛል። ሁላችሁንም እወዳችኋለሁ። አማንዬ በጣም መወድ ወንድሜ ተባረክልኝ። ቀጥሉ፣ ከዛ እንቀጥላለን።
Yeah ጆ፣ thank you። እሺ፣ light አብርቻለሁ እና እንደዚህ ባረግ ይሻላል። Okay፣ እና እግዚአብሔር ትምህርት ሊያስተምረኝ ፈልጓል ማለት ነው። Okay፣ ትልቅ ትምህርት ሊያስተምረኝ ፈልጓል። እችን አይሞሉም check ሲያደርጉኝ የነበሩ ሰዎች፣ ከነዛ ውስጥ የቅድሙ ዋለልኝና ጆ አለ። ይደውላል ጆ፣ እንዴት ነህ? እንዴት እየሆንክ ነው? ምን ላይ ነህ? ይላል እና ለእኔ ትምህርት የሆነኝ ምንድን ነው? ምናልባት እንደዚህ ጠብቀውኝ ህይወታቸው ውስጥ ያልደረስኩላቸው ሰዎች ሊኖሩ እንደሚችሉ አንደኛ ዞር ብዬ check አድርጌዋለሁ። ምናልባት አማን ይደውላል ብለው expect ያደረጉት እኔ ያልደወልኩላቸው ሰዎች ሊኖሩ እንደሚችሉ፣ ግን ያንን መካስ የምችለው ይህንን ትምህርት ከወሰድኩ በኋላ in a moment በመደወልና በማስታወስ እንደሆነ ትምህርት ወስጄበታለሁ እና thank you ጆ for being there for me። ያው ስለጠየቅ ያ መጋቢያዊ አይነት ልብ ስላለ እና አስታውሶ የመደወል አይነት ልብ ስላለ thank you ለማለት እወዳለሁ። ያው ሲገቡ ሲገቡ አስታውሳለሁ። የደወሉ ሰዎችን ስለማቅ ሁሉንም በቁጥር አውቃቸዋለሁ እና ይህንን አይሞሉም ብያቸዋለሁ። Thank you ጆዬ። Okay፣ በ order ልሂድ። ሄሉ አለች። ከሄሉ በኋላ ሮሚ አለች። ከሮሚ በኋላ መሲ አለች። ከዛ በኋላ አንድ ዙር reshuffle እናደርጋለን። ችግር የለውም። መሀል ላይ የሆነ ፕሮግራም እናደርግና guest ላይ ያላችሁ ሰዎች የሆነ ሰዓት ላይ ደግሞ እንድታወሩ እናደርጋለን። ንግስቴ ትገቢያለሽ አንቺ። ንግስት እናቴ ነች። እናቴ ያው በወለደ ሳይሆን በመውደድ እናቴ ነች። So ንግስቴ ትገቢያለሽ አንቺ። So ሄሉ።
አመንሻ፣ እኔ ማስታወቂያ ልናገርና እህቶች ይቀጥሉ። ከዛን ቀጥላለሁ ወደ በኋላ ላይ። Okay፣ ማስታወቂያው ምንድነው? Tap tap አድርጉ፣ share አድርጉት ብዙ ሰዎች ጋር እንዲደርስ። ገና share ኡ 6.1 ነው። Tap ኡ ገና ሶስት ከምናምን 3 ከ45 ይለኛል ከላይ። ስለዚህ tap tap እናድርግ፣ copy link እናድርግና surprise አለን እናወራለን። ጌታ ረድቶናል። ይህን የመሰለ ድንቅ ጊዜ እንግዲህ እግዚአብሔር ስለሰጠን እናመሰግናለን። ግን copy link ኡን ቢያንስ ወደ 20,000 እናስገባው፣ tap ኡን ደግሞ 500,000 እናስገባው። ቀጥሉ።
እሺ፣ ስለዚህ አሁንም order ኡን check ማድረግ ይኖርብኛል። ሄሉ ካወራች በኋላ ሮሚ አለች፣ ከዛ መሲ አለች፣ ከዛ አሜን አለች። አኖ አመለወርቅ አለች፣ ከዛ አሜን አለች። እሺ ሮሚ።
ወይ ሰላም ናችሁ? እንዴት ናችሁ? አማንዬ ተናፍቀሃል። በጣም የምንወድ ወንድማችን እንኳን ደስ አላችሁ እዚህ ውስጥ ያላችሁ በሙሉ። እንዲህ ከየት እንደምጀምር አላቅም፣ ግን በቃ ያው እናውቀዋለን። በዛን ጊዜ ልባችን የወደቀብን ሰዎች፣ ልባችን ያዘነብን ሰዎች ነበርን። እንደ ስጋ ደግሞ ስጋ የሚልህ ነገር አለ፣ የምትፈራው ነገር አለ። አንዳንዴ ብዙም የፈራነውም ነገር ነበረ። ከዛም ተነስተን ግን ዝም አላልንም። ወደ እግዚአብሔር ጮኸናል፣ ጸልየናል። ማሳወቅ የሚገባንን ነገር በፊቱ አሳውቀናል። እግዚአብሔር ደግሞ ለሚታመኑት በእውነት ለሚደገፉት የማያሳፍር አምላክ ነውና በቃ ታደገን፣ ሰማን፣ አደረገልንም። እኛም እጅግ ደስ አለን። እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። በቃ እኔ ልል የምችለው ነገር ይሄ ነው። አማንዬ እንኳን ጌታ ረዳ፣ እንኳን ጸሎትህን ሰማ፣ እንኳን የፈራናቸው ነገሮች አልሆኑም። እንኳን እግዚአብሔር እንደገና በልዩ ጸጋ፣ በልዩ ሞገስ፣ በልዩ ቅባት እንደገና እንኳን መለሰህ እላለሁኝ። እጅግ ነው የምንወድህ። በቃ ይህንን ስል እኔ በበኩሌ ስለ ራሴ ስናገር ብዙ ተጠቅሜያለሁኝ ካንተ፣ ብዙ የተረፈልኝ ነገር አለ። ብዙ ተምሬያለሁ። ብዙ እውቀቶችን አካፍለህናል። ብዙ በቃ ድንገተኛ የመጣ ነገር አስደንግጦን አልፏል። በቃ የመጡ ነገሮች ለክርስቲያን አንድ ነገር ይመጣል፣ በቃ አስደንግጦ ይመለሳል፣ የትም አይደርስም። ይሄንን ነው እኔ የተማርኩበት ነገር። በቃ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲለወጥ እናውቃለን ለሚለው ቃል ይሄንን በቃ ይሄንን ሳስብ ይሄ ቃል ነው የሚመጣው ወደ ልቤ። ስለዚህ በቃ እግዚአብሔርን ለሚታመን ለምንታመን በቃ ይሄ ነው የሚሆንልን፣ ሌላ ክፉ አይደርስብንም። በህይወታችን ሊሆኑ የሚገቡ ነገሮች ሆነው ሊያልፉ ደግሞ ግድ ነው። በቃ ነገር ሁሉ ለበጎ ነው ካልን በቃ በህይወታችን አንድ ነገር ሆኖ ሊያልፍ ግድ ከሆነ በዛ ውስጥ እናልፋለን። ሁላችንም አልፈናል። አማንዬ አንተ የሚዲያ ሰው ስለሆንክ ሁሉ ነገር አደባባይ ላይ ወጥቶ እንደዚህ በንስሐ እንድትመለስ ምናምን የህዝቡ ጥሪ ሆነ እንጂ ሁላችንም ያለፍንበት መንገድ አለ በተለያየ መልኩ አይደለ? እግዚአብሔር ጋር 10 ጊዜ እንወድቃለን፣ 10 ጊዜ እንነሳለን። በጸሎት በፊቱ እናሳውቃለን፣ እንደገና እንመለሳለን። የሚወደን በዘላለም ፍቅሩ ስለሆነ የወደደን በጊዜያዊ ስላልሆነ አይለቀንም። የተያዝነው እጅ ከባድ ናት። ፍቅሩ ከባድ ነው። በቃ እኛ የተመረጥን ነን። በዘላለም ፍቅር ውስጥ የታሰብን ሰዎች ነን። የትም እንደማንሄድ ገብቶኛል። እና አማንዬ የምታገለግለው አምላክ በቃ ታድጎሃል፣ ጸሎታችንንም ሰምቷል። እግዚአብሔር የተመሰገነ ይሁን። በቃ እኔ እጅግ እጅግ ደስ ብሎኛል። ነፍስ አልቀረልኝም። በጣም ደስ ብሎኛል ወደዚህ በመመለስህ። በቃ እችን በቃ ሳናስበውም ስለደረሰ ጊዜው በጣም በቃ ብዙም እንትን ሳይረዝምብን በቃ ይኸው ፍጥን ብሎ ደረሰልን። ስለዚህ እግዚአብሔር የተመሰገነ ይሁን። ሁላችሁንም ወዳችኋለሁኝ። ተባረኩልኝ። አማንዬ እንኳን ጌታ ረዳ። ተባረክልኝ።
አሜን አሜን። ያው recognize እያደረግን እንሄዳለን ሰዎችን እዚህ በተቀመጡበት ቢሆን ጥሩ ነው እና ሮሚ ከ day one ጀምሮ ነበረች ህይወቴ ውስጥ፣ ሶስተኛ ሰው ቁጥር ያለው ነው ነበረች። በቃ በጣም engage ታደርግ ነበረ። በተለይ Messenger ላይ ታወራኝ ነበረ፣ ትመጣ ነበር፣ እንዴት ሆንክ ትለኝ ነበረ። ከሚዲያ ወጥቼ ነው ያለሁት እና ይሄ መግቦት የሚለውን ነገር exactly ካየሁባቸው ሰዎች መግቦት፣ providence፣ መግቦት እግዚአብሔር directly አሁን ባለንበት ሁኔታ በህይወታችን ውስጥ ሲሰራ ማለት ነው። መግቦት ማለት right now እግዚአብሔር ህይወታችን ውስጥ ስራ ሲሰራ ማለት ነው። እና ሮሚን እግዚአብሔር ህይወቴ ውስጥ በምን አይነት ቦታ ነው የሚልካት? ምናልባት ለእሷ አልነገርኳትም ከዚህ በፊት፣ በእግዚአብሔር ፊት ስለሆነ ምስክርነት እየሰጠ ያለሁት ማለት ነው። እና እንግዲህ ከሚዲያ ወጥቻለሁ። ብዙ connection ኦች ተቋርጠዋል። Communicate እያደረኩ አይደለም። በተለይ ቲክቶክን ብዙ ጊዜ deactive አደርጋለሁ እንዳያችሁት።
2 ሳምንት 3 ሳምንት አጠፋውና ከዛ በኋላ የሆነ ነገር ለማየት ስፈልግ ገባለው እንጂ YouTube ላይ ነው ማሳልፈው ምናምን። እና ሮሚ critical ቦታ ላይ ነው text የምታደርግልኝ by the way። እና እኔ እዚህ ሳስብ ጌታ እዛ ሄዶ ያናግራታል እንዴ ምናምን እስክል ድረስ ማለት ነው። ጌታ ምስክሬ ነው የምላችሁ፣ በጌታ ፊት ነው የምነግራችሁ። በሆነ ነገር ተጨንቄ ምናምን እንግዲህ ለ4 ለ5 ወራት እንግዲህ በአዲስ አበባ ምድር ላይ ኮንዶሚኒየም ውስጥ ነው የምኖረው እንደምታውቁትና 20 ምናምን ሺህ እንደዛ ነው የምከፍለው እና ባዶ ቤት ይቆጠር ነበረ። ባዶ ቤት ዝም ብሎ ይቆጠር ነበር እና አስታውሳለሁ። በቃ አንደኛው ምናልባት እሷ ረስታ ሊሆን ይችላል። ከሚዲያም ወጥተሃል፣ ደረጃውን እየወጣው እያለ ነው የሆነ ሰዓት ላይ ያወራችኝ አስታውሳለሁ። እና ከሚዲያም ወጥተሃል ምናምን ምናምን፣ የቤት ኪራዩ ምኑ ምኑ እንትን ይልብሃል እና እንደው ትንሽ ነገር ምናምን ትለኝ ነበረ። ከዛ እኔ መገጣጠሙ ሁለቴ ነው ሶስቴ እንደዚህ ገጥሞኛል ከእሷ ጋር። እና የሆነ ሳምንቱን ስብሰለሰልበት ቆይቼ አይደለም የሆነው እንደዛ by the way፣ okay፣ ሳምንቱን ስብሰለሰልበት ቆይቼ ድንገት የሚሆን ነገር ሳይሆን በቀኑ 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 በቃ እንዲህ ጨንቆኝ ምናምን አይነት ነገር አለች። እሷ ናት የምትመጣው የነበረችው። እና እግዚአብሔር ይሁንሽ። ባለፈው እግዚአብሔር የሆነ እግዚአብሔር እሺ በለ፣ እግዚአብሔር ይታዘዝ ምናምን የሚሉ ሀሳቦችን ስናወራ ነበር አይደለ? ምናልባት ያኔ ከነበርሽ በሱ context ነው እያልኩ ያለሁት። ያ እግዚአብሔር ይሁንሽ ሮሚ፣ thank you። ዛሬ recognition ም ቀን ጭምር ነው። ያው ሳያችሁ ሳያችሁ ይሄን ነገር እያወራሁ ሄዳለሁ። Okay፣ ማይረሳ ስለሆነ ማለት ነው። በእንደዚህ አይነት ሰዓት ስለሆነ ሰው ሰውን ማስታወስ የሚችለው ሰርግ ላይ፣ ለቅሶ ላይ፣ ሀዘን ላይ አይደለ? እንደዚህ እንደዚህ አይነት occasion ኖች ላይ ነው ሰው። Okay፣ ገና አላወራኋችሁም። By the way already ስሜታዊ ሆኛለሁ እኔ። ይህን 6 ወር ሳስታምምም ስታመምም፣ ምክንያቱም አውልቄ መሄድ ስለምፈልግ አሁን ላይ ወደኋላ ጥየው አውልቄ መሄድ ስለምፈልግ፣ እያብሰለሰልኩ መሄድ ስለማልፈልግ ማለት ነው። So you have to know። ሰሞኑን የምታስታውሱ ከሆነ ምን የሚል ነገር በተደጋጋሚ ስናገር ነበረ። እኔ በቆፈርኩት ቦይ ነው የፈሰሳችሁት ስል ነበር አይደል? ይህችን ቃል በተደጋጋሚ ስጠቀም ነበር። እኔ በቀደድኩት ቦይ ነው የፈሰሳችሁት፣ እኔ ባሰመርኩት መስመር ነው የሄዳችሁት እል ነበር አይደለ? ያ የቀደድኩት ቦይ ምን እንደሆነ I have to talk። ለእናንተ ቦይ ነው የቀደድኩት፣ ለእኔ ግን ተራራ ነው የተሸከምኩት። By the way አለዛ ሚዲያውን harness ማድረግ አልችልም ነበረ። በሰዓቱ የሚመጣብኝን ነገር ማስተካከል አልችልም ነበር። ስለዚህ ለእኔ ተራራ ተሸክሜያለሁ፣ ለእናንተ ግን በነፃነት አንዳንዶቻችሁ እፎይ እንድትሉ፣ አንዳንዶቻችሁ እሰይ በቃ እንደዚህ ከሆነማ እንድትሉ ቦይ ነው ቆፍሬ የዋልኩትና ሳስብ ሳብሰለስል የዋልኩት። Then እሱን ነገር መጣል አለብኝ፣ አለዚያ መጥፎ ነው የሚሆንብኝ። እኔ totally ለቀጣዩ እንትን ይሄ እህታችን የሆነ ሳለ የምታስታውሱ ከሆነ እዚህ ቲክቶክ ላይ detox ምናምን ብላ ነበር አይደለ? የሆነ የሆነ ነገር በጥብጣችሁ ትጠጣላችሁ፣ ሰውነታችሁን ያጥብላችኋል ምናምን something እንደዛ። Spiritually detox ማድረግ ፈልጋለሁ እኔም ልክ እንደዛ ማለት ነው። ጥሩ አይደለም እንዲህ ያብሰለስ በቃ ማለት መተው በሚባል ደረጃ spiritual detox መደረግ አለበት እና ምንም ይሄ ለቀጣይ ውይይት ምናምን በሚጋብዝ መልኩ አላረገውም። Okay፣ ያኔም ለቀጣይ ውይይት እንዲጋበዝ ስላልፈለግኩ ነበረ ተራራውን ተሸክሜ ጉድጓዱን ቀድጄ ሄድኩት። ታሴ እኔ ላይ blame ኡን ተሸክሜ then በዚህ መንገድ እንደዚህ ብታስቡ ነው የሚሻለው፣ ሚዲያው ብዙ እየጨፈረ እንዳይቆይ ማለት ነው። So I have to tell you that። ከዛ ይቀለኛል፣ አለዛ አይቀለኝም። በጣም ብዙ ድሪቶ ነው የተሸከምኩት by the way።
So I have to clear that up ማለት ነው። እና yep፣ እንቀጥላለን። ማን አለ? መሲ አለች። አጠር አጠር አድርጉና ይሄኛውን እንዲህ ከጨረስን በኋላ yeah ወደ ቀጣዩ session እንሄዳለን። Okay፣ ንግስት መግባት አለባት። ንግስት እናቴ መግባት አለባት። ላኪ ንግስቴ። እሺ ቀጥይ። ማን ነው? መሴ I think የለችም። Okay መሲ ቀጥይ። መሲ አለሽ? እሺ መሲ ከሌለች አመል ናት የምትቀጥለው። ደመ እዚህ ቁጭ ብለህ ትጠብቀናለህ አንተ። አመሌ ቀጥይ።
እሺ አማንዬ፣ ጌታ ሰላምና ጸጋ ይብዛላችሁ ለሁላችሁም። አማኒ በጣም ደስ ብሎኛል ስለተመለስክ። እግዚአብሔር ይባረክ ስለ ሁሉም ነገር። ያለፈው ሁሉ በእግዚአብሔር ምሕረት በእግዚአብሔር ቸርነት አልፏል። የማይመስል የመሰሉ፣ በጣም ያስጨነቁ፣ በጣም የጨለሙ፣ የቀን ጨለማ የተባሉ ጊዜያቶች ነበሩ። ግን የማያልፍ የለምና እግዚአብሔር ሁሉንም አሳለፈ። እኔ ግን በዚህ ውስጥ አንድ ነገር እረዳለሁ። እያንዳንዳችን ውስጣችን ብፈተሽ፣ ቤታችን ብፈተሽ፣ ጓዳችን ብፈተሽ ከአንተ የበለጠ የከበደ ነገር አለን። ነገር ግን እግዚአብሔር ስለሸፈነልን ስለከደነልን ነው። ገበናችን ቢገለጥ ማንም በማንም ፊት አይቆምም እና እግዚአብሔር ስለ አንተ ስላደረገው ነገር በእርግጥ ደውዬልህ አላቅም፣ አናግሬህ አላቅም። ሁልጊዜ ግን ውስጤ በጣም በተለይ 3 ወራቶች ውስጥ በጣም ነበር ውስጤ ለምን ጌታ ሆይ ለምን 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 ሁሌ ለምን ለምን ነበር ሳስቢ ለምን ነበረ የምለው። እግዚአብሔር በዚህ መሀል ምን ያህል ልጆቹን እንደሚወድ፣ እንደሚምር፣ እንደማይተው፣ 99ኙን ትቶ አንዷን ፍለጋ የሄደ ጌታ ነው ያለን እና እግዚአብሔር ልጆቹን ይወዳል፣ አይጥልም፣ አይተውም። የምህረቱ መገለጫ ስላደረገክ ዛሬም እንደገና እግዚአብሔር አዲስ አይደለ? አዲስን ነገር በህይወት የሚያደርግ ለበጎ ነው። ያለፈው ነገሮች ሁሉ አልፈው እንደገና እግዚአብሔር እንድትታጠቅ፣ እንደገና ሌላ ስራ እንድትሰራ፣ በሌላ ራዕይ እንድትመጣ እግዚአብሔር አደረገ። እንኳን ይሄ ነገር ተከሰተ እንኳንም ሆነ ደግሞ ማለት ጀመርኩኝና እግዚአብሔር መልካም ነው። አሁንም እግዚአብሔር በስራ ላይ ነው። ወይ አማን እዚህ ጋር በነበረ ያልኩባቸው ቦታዎች ነበሩ። ወይ ባልወጣ እዚህ ጋር በነበረ ያልኩኝ ነበር። ግን እግዚአብሔር ደግሞ ይኸው በተሻለ ነገር አምጥቷል እና ስለአንተ እግዚአብሔር ይባረክ። ጌታ ክብሩን ይውሰደው እና ቤታን ቅድም ብያታለው። የተከስተ መዝሙር የምህረቱ መገለጫ ማይነምሽ አይን ያለሁኝ በእውነቱ የምለውን እሱን እንድትጋብዝን ብያለሁና ብዙ አላወራም። ተባረክ። ከቀድሞ ይልቅ ካለፈው ይልቅ ይበልጥ ደግሞ እንወድሃለን። ጌታ ዘመንህን ይባርክ። ተባረክ።
አሜን። Thank you አመሌ፣ እግዚአብሔር ይባርክሽ። Yeah, ደሜ ምናምን በኋላ ነው የሚያወራው። ቁጭ ነው ብሎ ደሜ ይረዝማልና መሀል ላይ ፕሮግራሞች ስላሉ ማለት ነው። አሜን አሜን። አንቺ ቀጥይና ኔትወርክ ያስቸገረች ነው መሰለኝ። ከዛ ንግስት ታወራለች። ደሜ ከኛ ጋር ነው የሚሆነው።
እሺ እንዴት ነህ አማንዬ? ሁላችሁንም ሰላም ብያለሁ። እንዲህ በጣም ተዋጋኝ እኮ በስመ አብ። እንዴ ስወርድ አንዴ እንትን ስልና እንዴ ምንድን ነው ምናምን እያልኩ ነው የገባሁት። እና አማንዬ በጣም ነው የምወድህ፣ በጣም ነው ማከብርህ። አልፎ አልፎ እየመጣ ድምፅህን እያሰማክ ስለሄድክ በዛ ተረጋግቻለሁ። ገባ ብለህ ድንገት አውርተህ ውጥት ትላለህና ያቺ ትንሽ ድምፅህን ስንሰማ ያረጋጋን ነበረና አማንዬ በጣም ነው የምወድህ። እግዚአብሔር ላንተ ስላደረገው መልካም ነገር፣ ቸርነት፣ ፍቅሩ፣ ርህራሄው፣ ምህረቱ፣ ጥበቃው፣ አባትነቱ በሁሉም በኩል እግዚአብሔር ላንተ ስላደረገው በሰው መውደዱ እግዚአብሔር በሰዎች ልቡ ስላስቀመጠ እግዚአብሔር እንዲህ አይነት ቅን ልብ ስለሰጠክ እግዚአብሔር እንደዚህ በቃ ሰው ፊት ቆመ ሰዎች ተቀባይ እንድትሆን፣ በሰዎች ተቀባይነት እንድታገኝ የሚያደርግን ነገር በአንተ ስላስቀመጠ፣ እውቀትን ስላስቀመጠ፣ የእውቀት አምላክ ደግሞ እውቀትን በአንተ ውስጥም ስላስቀመጠ፣ ስለ ሁሉም እግዚአብሔርን ስለ አንተ ባርካለው፣ እወድሃለው። ሁልጊዜ ከጎን ካለው ታስፈልገናለህ ወንድማችን። በሁሉም አቅጣጫ እዚህ ጋር መተህ በምታደርገው በማንኛውም ነገር ሲያወሩ ከሚያምርባቸው ሰዎች መካከል አንዱ ነህ። እኔ ብዙ ሰው አዳምጣለሁ፣ አይመቹኝም፣ አቦ እላልና እወጣለሁ። እና ብዙ ጊዜ አማን ስታወራም ስትከራከርም የምን ስትቆጣም ስትስቅም ይሄ እያልክ የምትስቃትም ሳቅ ሁሉ ሁሉም ነገር ይመቸኛል። እና አማንዬ በጣም ነው ወድ ማከብር ወንድማችን። የፈለግኩት ነገር በስፍራው መልሶሃል፣ እግዚአብሔር መልሶሃል ብዬ አምናለሁ። ትተኸው የሄድከው ስፍራ ላይ እግዚአብሔር በብዙ ፍቅር፣ በብዙ ትዕግስት፣ ከዚህ በኋላ በብዙ ማስተዋል፣ በብዙ እንዴት መሄድ እንዳለብህ everything እግዚአብሔር አስተምሮ በብዙ የመለሰ ይመስለኛልና ስለዛ ጌታ ኢየሱስን ባርከዋለሁ። እግዚአብሔር እውነተኛ ወዳጅ ስለሆነ፣ እውነተኛ ወዳጅ ስለሆነ፣ በቃ ከወዳጅም በላይ ወዳጅ ስለሆነና አንተ ውስጥ ስላስቀመጠው እውቀት በጣም ደስ ብሎኛል። ስላየው እወድሃለሁ፣ አከብርሃለሁ። ጌታ ክብሩን ይውሰድ። ወንድሜ እንደዚህ ቆመክ ሳይክ ከዚህ የበለጠ ምን ደስታ አለ? ያለቀስኩባቸው ወራቶች ደግሞ እንደዚህ ላመሰግንበት እግዚአብሔር እድል ስለሰጠኝ በጣም ጌታ ኢየሱስን ባርከዋለሁ። Each እና every day anything ስምክ በተነሳ ቁጥር ሁሉ በጣም ነበር emotional የምሆነው። እግዚአብሔር ሆይ፣ ቅድም አመልዬ እንዳለችው why፣ አንዳንድ ጊዜ why የማይባለውን ነገር ሁሉ ነው why ምልህ እያልኩ እግዚአብሔርን እጠይቀው ነበር። እና አማንሻ በጣም ነው የምወድ፣ በጣም ነው ማከብር። በቃ ይችን ልናገር ነው የገባሁት። ይኸው ተሳክቶልኛል፣ ተናግሬያለሁ። ተባረኩልኝ፣ ሁላችሁን ወዳችኋለሁ። አማንዬ።
እግዚአብሔር ይባርክሽ። Thank you በጣም። Yeah፣ ዛሬ emotional ላለመሆን ሞክራለሁ። ያው እኔ ችግር አለብኝ ታውቃላችሁ። እምባዬ እዚች ጋር ነው ያለችው እና ምናልባት ካወራሁ በኋላ ነው ልረጋጋ የምችለው። Still I'm not stable በሆነ እንትን ውስጥ አይደለሁም ያለሁት። So የመጨረሻ ቀን ስለሆነ እግዚአብሔር ይመስገን። የመጀመሪያ ቀን ነው አይደለ? ለእንትኑ ውይይተን ስንመጣ የመጀመሪያ ቀን ነው። ለእኔ ደግሞ በዛ መሀል ይዤ የመጣሁትን የማራግፍበት የመጨረሻ ቀን ነው እና yeah፣ እና እኔ thank you፣ በኋላ ሰብሰብ አድርጌ እንትን እላለሁ። እሺ ንግስት ቀጥይና ደሜ ከኛ ጋር ነው የምትሆነው ቤተኛ ስለሆነ ንግስት ቀጥይ አንቺ።
ሰላም ቅዱሳን፣ አማንዬ፣ በጣም በሚገርም አይነት መንገድ በህይወቴ ለመጀመሪያ ጊዜ ነው አሁን live የገባሁት። እንዴት ራሱ እንደገባሁ አላቅም። እኔ ያው ብዙ ጊዜ በውስጥ ነው የማገለግለው፣ ግን እግዚአብሔር የተመሰገነ ይሁን ስለ ሁሉ ነገር፣ ዛሬ ላይ ስለቆምክበት፣ ስለደረስክበት፣ በመውጣት በመውረድህ ደግሞ እግዚአብሔር ሁሌም እጅህን ይዞ እዚህ ስላደረሰ ክብሩን እሱ ይውሰድ። በጣም ደስ ብሎኛል። በውስጥህ ያለውን እውቀት ስለማይ፣ ለነገ ደግሞ ትውልድ በጣም የምታስፈልግ መሆንህን ስለማወቅ፣ አሁንም ደግሞ እግዚአብሔር መልሶ እድል ስለሰጠ እጅግ በጣም እግዚአብሔርን አመሰግነዋለሁኝ። ያው ቀሪ ዘመንህ የተባረከ ይሁን፣ የድል ይሁን፣ ብዙ እግዚአብሔር ብዙ ምርኮ እንዲሰጥህ ሁሌም ደግሞ በጸሎት ከጎንህ ነኝ። አመሰግናለሁ።
Thank you እናቴ፣ thank you ንጌ። Okay፣ ስለዚህ I think ደሜ ብቻ ስለሆነ የሚቀረው ደሜን እናስተናግድና ወደ ቀጣይ ፕሮግራም እንሄዳለን። ደሚሻ ቀደመ ቤቱን ከፍቶ ነበር ረስቶና ከዛ እኔ ስገባ አይቶ እዴ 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 አማን ፕሮግራም ነበረው፣ ይቅርታ ይቅርታ፣ በቃ አማን ቤት ሂዱ ብሎ። Yeah።
አይ brother brother፣ ሰላም ላንተ እንዴት ነህ ወንድሜ? እዚህ ያላችሁ ሁላችሁ፣ ከላይ ያላችሁ ሀያላኖች እንዲሁም ከስር ያላችሁ ሁላችሁንም ሰላም ብያለው። አማንሻ እግዚአብሔር ይባርክ፣ ተባረክ። እኔ እንደውም እኮ በቃ conclusion ተፈጠረብኝ።
አማን ወደ እንትን ሊመጣ ነው፣ ሊመለስ ነው ምናምን ሲሉኝ እንዴ እያየሁት አይደል እንደ ቲክቶክ ላይ ግራ ገብቶኝ ነበር። ጌታ እንዴ ሊመለስ ነው ምናምን ሲባል እንደው debate ጠርቶ የለ እንደ ሁሉ ብያለሁ እኮ። እንዴ እኔ አላወኩም ነበር፣ የእንትኑን አላወኩም ነበር።
Debate ኡ already 5 ቀን ነው 6 ቀን ስለሚቀር በዛ መሀል እንደማይመልስ አውቃለሁ፣ እያሰበ እንደሚቆይ ለዛ።
Okay፣ ቀብድ ነው፣ ቀብድ መሆኑ ነው። ይመችህ ያራዳ ልጅ።
ነገ በትልቁ ሰርቼ እለቃለሁ፣ በስርዓቱ ሰርቼ እለቃለሁ።
ከዛ በቃ ከዛ እኔ conclusion ተፈጠረብኝ። እንዴ ምንድነው እዛ ማሽቃበጥ ምናምን ብዬ ሁሉ በቃ ራሴን እንትን እስከ ማለት ደረስኩና ለካ እቺ ቀን እንደውም በጣም ማሸብረቅ ነበረ። ቦላ እንደዚህ አይነት ቤት ውስጥ መቀመጥም አልነበረብህም። ደመቅ ደመቅመቅ ማለት ነበረብህ። ስትወጣ እንዴት እንደነበርክ ገባ። ስትገባ በጣም በኃይለኛው ያኔ የዛሬ 6 ወር የነበረህ ጊዜና አሁን ላይ እውነት በእነዚህ አይነት ሁኔታ እንደዚህ ከሆነ በእነዚህ አይነት ሁኔታ መከሰት አልነበረብህም። ድምቅ ብለህ ሙሉ ልብስን ልብስ ብለህ፣ ለምን የዛሬዋን ቀን በጣም ብዙ ሰው ነበር የሚጠብቅ የነበረው። አማንሻ የእውነቴን እኮ ነው የምልህ። ገባ እንደ ዝም ብለህ እንደ በጓሮ መግባት አይደለም፣ በሳሎን ኃይሎ ጋሆ ተብሎልህ በሩን ገንጥለህ ነው መግባት ያለብህ። በሩን ገንጥለህ እና እንደዛ ነው። Brother፣ በጣም ደስ ብሎኛል ስላለ እዚህ ስለነበርክ። እኔ አስታውሳለሁ የዛሬ 6 ወር አንድ ወር ተከታታይ አንተ ያስተማርካቸውን ትምህርቶች እንደገና revise አድርገን በ YouTube የተለቀቀውን እንትን ያልኩበት ትዝ ይለኛል። እና አሁን ግን በቃ just አንተ ራስህ ከነ ሙሉ ክብር ስለመጣ ከዛ ቪዲዮ የሚሰራ እንደዚህ YouTube ላይ የሚቀመጥ ትምህርቶች በእኛ ቤተ እምነት ውስጥ ያለን doctrine አማኞች ማወቅ ያለባቸውን አሁን እነ ቃሌ ምናምን መጥተዋል እና በቃ just በተቀናጀ መልኩ doctrinal የሆኑ ነገሮች ሰዎች ማወቅ ያለባቸው ነገሮች እንደሚሆን አምናለሁ እና በርታ፣ የእግዚአብሔር ሰው በርታልኝ። ተባረክ አባቴ።
Thank you. Thank you, ደሜ. Thank you. Okay. So, እሺ፣ I think እንደታሰበው እየሄደ ነው መሰለኝ። ፕሮግራም አላዛባውም። ጽፌ ይዣለሁ እና ምን ምን መሆን እንዳለባቸው yeah ምናልባት የ testimony አይነት ነገር እንዴት አለፉ፣ እንዴት ሆኑ የሚለውን ነገር ማለት ነው። እሱ ነገር ቅልል ማለት አለበት፣ አለዚያ ጥሩ አይደለም እና yeah እንትን አይደለሁም። አሁን ጓደኛ ቤት ነው ያለሁት ወይ friend ቤት ነው ያለሁት። ለዛ ነው እንደዚህ አንደኛ በነፃነት እያወራ ያለሁት በዚህ ሰዓት፣ ሁለተኛ መብራቱ እንደዚህ የሆነው አንድ አምፖል ብቻ ናት እየበራች ያለችው። አራት አምፖል አለ፣ ግን አንዱ ብቻ ነው የሚሰራው። ለዛ ነው ቀን ባስተውል ኖሮ ያው አራቱንም ገዛና ቤቱ ቦግ ይል ነበር። So ቤቴ ስገባ ነገ ከነገ ወዲያ በሰፊው እንደዚህ ቦግ ባለ ምናምን lighting ኡን እናስተካክለዋለን። So በገባሁባቸው live ኦች እስካሁን I think 10፣ 12፣ 13 የሚሆኑ የገባው ይመስለኛል። በዚህ 6 ወር ውስጥ የገባው ይመስለኛል እና በነዛ ጊዜያት ውስጥ ነካ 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 እያረኩ ያወራኋቸው አሉ። ቅርጽ ግን የያዙ አልነበሩ። በስርዓቱ እንደዚህ አማን እንደዚህ ነው ያወራው የሚለውን ነገር በሰው mind ውስጥ መቀመጥ የሚችሉ አይነት እንዳልነበሩ አውቃለሁ። እንደዛም እንዲሆኑ ዲዛይን አድርጌ አይደለም ያወራው። ሳወራ ያው ድንገት የመጣልኝን ምናምን እንደዛ ነው እና አንዲት እህት ነበረች እያወራ ነበር ትላንት ወዲያ ነው ምናምን። ያው ተመሳሳይ ነገር እዚህ ውስጥ ያላችሁ ሰዎች ያወራችሁት ጋር አንድ አይነት ስለሆነ እሱም point clear ላድርግላችሁ።
እግዚአብሔር በሚያውቀው ራሴን defend ለማድረግ አይደለም ይህንን እያወራ ያለሁት፣ እውነት ስለሆነ ብቻ ነው እያወራ ያለሁት። ራሴን ለመከላከል አይደለም። ለመጋቤ ተናግሬያለሁ፣ ለፓስተሬ ተናግሬያለሁ። ምናልባትም እዚህ መሀል እየሰማኝ ሊሆን ይችላል። ስለዚህ ያው እውነት የሆነ ነገር ስለሆነ ማወራው ማለት ነው። አዲስ ነገር ነው የሆነበት፣ the whole አዲስ ነገር ማለት ነው። So የሆነ ፊልም አለ፣ ምናልባት የምታውቁ ከሆነ እሷም በቪዲዮ አርጌ ልለቅ አስቤ ነበር እና ግን ሰው ወዲያውኑ ሊረዳው አይችልም ብዬ ነው የተውኩት። እንትን የሚል ፊልም አይታችኋል? Okay፣ አፖካሊፕቶ የሚል ፊልም አይታችኋል? የሆነ ጫካ ውስጥ የሰራ አፖካሊፕቶ የሚል፣ I think ብራዚል ጫካ ውስጥ something እንደዛ ነው የሰራው። በጣም ሕፃን ሆኜ ነው ያየሁት እና
ያ ጸጉራሞቹ ምናምን ራቁት የሚሰሩት።
Ritual ምናምን ይደረጋል፣ የልብ ይቀዳሉ ምናምን።
እድሜያችን እኩል ነው እንዴ ለካ ማኔ፣ እድሜያችን እኩል ነው እንዴ ለካ?
ተው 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 ደሜ፣ እንትን እንድትል አይደለም። ተው ደሜ፣ አንተ ፈርፍረሃል። ካሊፕቶ። እሺ፣ ይሄኛው ፊልም ማለት ነው። ምናልባት አይታችሁ ከሆነ፣ የሚመጣልኝ ከሆነ ላስታውስ ነው። ሜል ጊብሰን የሰራው፣ I have no idea ዳይሬክተሩ ማን እንደሆነ። So ብዙዎቹ አይታችኋል። ይኸው በጣም ብዙ ሰው yes እያሉ ነው።